እንግዲህ ዛሬ ምንም ማድረግ አይቻልም። ምስጢር guys ይዘረገፋል ማለት ነው። ሂክማና ፉፉ ምንና ምናቸው የጆሮ ኩችቻ የአንገት ወርቅ ናቸው በሚለው እንግዲህ እውነት ለመናገር በባለፈ ፍቅርዬ ፉፉና እናቱ ስታስታርቅ የተጻፈ comment ማለት ነው እንዳለ እንደዚህ አይነት comment ነው እና ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ አላህ ብዝት ያድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ዛሬም እንደተለመደው በአዲስና በትኩስ መረጃ ከከች ብለናል ማለት ነው። ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በምትደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታረጉ እጅግ አድርጌ አመሰግናለሁ ማለት ነው ውዶቼ። እንግዲህ ዛሬ ኑር ቻናል አዲስና ትኩስ የትም አልተነዳ መረጃ ይዤላችሁ ከከች ብያለሁ ማለት ነው። እስከ መጨረሻ አዳምጡና እናንተ የመሰላችሁ ሀሳብ አስተያየታችሁ አስቀምጡልኝ። እንግዲህ ማን ይዘሽ ነው የመጣሽው ካላችሁኝ ያው ፈንዲሻ family የና ፉፉ እንዲሁም ሂክማ እንዲሁም ሄሉ ይዤላችሁ መጥቻለሁ። እስከ መጨረሻ አዳምጡና እናንተ የመሰላችሁ ሀሳብ አስተያየታችሁ አስቀምጡ ማለት ነው። እውነት ለመናገር ይሄ መረጃ የደረሰኝ ማለት ነው ከትላንት ነው ወይ ከትላንት በስቲያ ፍቅርና ፉፉ በለቀቁት ቪዲዮ ማለት ነው። ያው እኔ ኑር ታቆኛላችሁ ምስጢር ማውጣት ጥሎብኛል ወድምና ዛሬ ምንም ማድረግ አይቻልም፣ ይዘረገፋል ማለት ነው። ምክንያቱም ፈንዲሻ family ዎች በጣም ግራ ተጋብታችኋል። ይሄን ያህልም ነውር የሚባልና ይሄን ያህልም እንግዲህ ሰው ጋር ቢደርስም ባይደርስም ይሄን ያህልም ያሳፍር ነገር ስላደለ እንግዲህ መናገር አለብኝ። ለምን ፈንዲሻ family ዎች ይጨነቃሉ? ያው ታውቃላችሁና እኔም እንግዲህ አንዱ ነኝና ያው comment ኡ እንደምታዩት ማለት ነው። Comment ኡ እንዳለ ወላይ ፍቅር ቤት ሂዳችሁ ማየት ትችላላችሁና ፍቅርና ፉፉ እናቱ ስታስታርቅ ፍቅርዬ ማለት ነው። ለ comment እንዳለ ገብታችሁ ስታዩ በቃ እንደዚህ አይነት comment ነው እና ሁሉም ሰው ማለት ነው ማን ነው ሂክማ የመሰለችው፣ ማን ነው ሂክማ የመሰለችው የሚባለው። እኔ ራሱ አንቺ ኑር ይሄ ነገር እንዴት ነው ሂክማና ፉፉ የሆነ ነገርም አለ። እንዴት ነው ቁልጭ እኮ ቁልጭ ሂክማ ነው የምትመስለው። አካሄድዋ፣ አነጋገርዋ፣ እንዲሁም እርጋታዋ ራሱ ምንድን ነው አንቺ? አረ የሆነ ነገርም አለ። አንቺ ራሱ ደብቀሽ ነው እንጂ ኑር እንዴት ነው እንዴት ነው? እንግዲህ ትላንት ራሱ ቪዲዮ ስሰራ ማለት ነው ቁልጭ የሚለው ያው ከ record ኡና ከድምጡ የሰማሁትና ያመጣሁት ነውና አዲስ የሰረቁት ነው። ያው እዛ ጋር ስለተጠየቅኩ ነው ማለት ነው። አንቺ ቁልጭ በቃ እኔ እንጃ ሂክማ ራሷ ነው የምትመስለው። ይሄማ የተደበቀ ከጀርባ የሆነ ምስጢር አለና ኧረ እባክሽ እህትና ወንድማሞች ናቸው ወይስ ሂክማ የፉፉ አክስት ነች ወይስ ምንድን ነው? የሆነ ነገር በፍጹም አለ ብላችኋል ማለት ነው። በነገራችን ላይ ማለት ነው የምሬ ነው የምላችሁ። አይታችሁ ከሆነ ልክ በቃ የፉፉ እናትና ሂክማ አነጋገራቸው እንግዲህ የምራቸው ነው ማለት ነው። Commenter ኦችም አይፈረድባቸውም እና አይታችሁ ከሆነ ማለት ነው የምሬ ነው የምላችሁ ሁሉ ነገርዋ በቃ ልክ ቁልጭ የሰረቅኩት ነገር ልጠቀም እንጂ ቁልጭ ያለች በቃ ልክ ሂክማ ማለት ነው። አካሄድ ብትሉ አነጋገሯ እንዲሁም ቁመት ራሱ እኔ እንጃ ልክ በቃ ምንም እኮ እኔ እንጃ ምንም እኮ የሚለዩት ነገር የለም። እና ያንን ያያችሁ በጣም ብዙ ልጆች ማ ነገር አለ ፉፉና ሂክማማ ወንድማሞች ራሱ ሳይሆኑ አይቀርም ምትሉ ያላችሁ፣ በነገራችን ላይ ወንድማሞች አይደሉም። እና እንግዲህ እኔም ያው ኖር ቻናል ታውቃላችሁ የፈንዲሻ family ዎች ነገር አይሆንልኝማ ይሄ ነገርማ ማጣራት አለብኝ። አጣርቼ እንግዲህ በቃ ለ family ዎቼማ ማድረስ አለብኝ ብዬላችሁ ሳጣራ እህቱ ግን አይደለችም። እና አንድ ጊዜ ራሱ አይታችሁ ከሆነ ፍቅር ማለት ነው ፍቅር ለፉፉ prank ስታረገው ሂክማ መጣችና እንደዚህ እንደዚህ አድርጎኛል ብላ ስትነግራት ምንድን ነው ያለችው? ሂክማ ፉፉ የኛው ፉፉ ነው ያለችው። እና ያኔ ራሱ እኔ ቤተሰብ እንደሆኑ አውቄ ነበር። በቃ ዘመድ ናቸው እነዚህ ልጆች። ያው በነገራችን ላይ ጓደኛም ቢሆን የኛ ይባላል። ነገር ግን በቃ እንደ ቤተሰብ ነበረ ሂክማ የተናገረችው ማለት ነው። ፉፉ የኛው ፉፉ ነው፣ የኛ ፉፉ ነው እንደዚህ የሚያደርገው ያለችውና ስለዚህ ያኔ ራሱ እኔ የሆነ ዝምድና እንዳላቸው ጠርጥሬ ነበር። አይታችሁ ከሆነ ደማቸው ራሱ ፉፉና ሂክማ ማለት ነው የሆነ የሚገናኝ ነገር አላቸው ማለት ነው። ቤተሰብ እንደሆኑ ያስታውቃሉ። ብዙ ጊዜም እንግዲህ አይታችሁ ከሆነ ያው እንደ ጓደኝነት ሳይሆን እንደ ቤተሰብ ነው ምትሆነው። Prank ም ሲያረጓት የሆነው ነገርም ከነሱ ጋር ያላት ነገር በባለፈ ራሱ እንግዲህ ፉፉ ፍቅርዬን ይዘሃት ጥፋ፣ በቃ በቃ ይዘሃት መጥፋት አለብህ ስትለው ነበረ ማለት ነው። ፍቅርዬን በጣም እንደምትወዳት ነው ሂክማ የምታሳየውና እንግዲህ ፉፉና ሂክማ ማለት ነው ቤተሰብ እንደሆኑ ነው የደረሰኝ መረጃ ማለት ነው የተነገረኝ። እንዲሁም ደግሞ ሂክማ የፉፉ አክስት እንደሆነች ማለት ነው የእናቱ እህት ነች የሚለው መረጃ ደርሶኛል ማለት ነው። በነገራችን ላይ ያው ከነሱ ስለሚወጣ እንጠብቃለን። ነገር ግን እኔ የተነገረኝ እንደዛ ነው ማለት ነው። እንዴት እንዴት ኧረ አንድ ነው የሚመስሉ እንዴት ነው ብዬ ስጠይቅ፣ አዎ በነገራችን ላይ ቤተሰብ ናቸው፣ ሂክማ አክስቱ ነች የሚል መረጃ ደርሶኛል። እውነት ይሁን ውሸት ያው ከነሱም መንሰማው ይሆናልና እንግዲህ ያለው መረጃ ይሄ ነውና በነገራችን ላይ መረጃው ራሱ ባናይም በምስላቸውም ባካሄዳቸው ብትሉ እርጋታቸው እንዲሁም አነጋገራቸው ሁሉ ነገራቸው አንድ ነው የሚመስለው። እውነት ለመናገር ይሄ ራሱ አለ አይደል ዝም ብሎ ያስታውቃልና ስለዚህ ሂክማ ራሱ ከፉፉና ከፍቅር ብዙ ጊዜ እንግዲህ እንደ ጓደኛ ያው ታውቃላችሁ የዛሬ ጓደኛ በዚህ ልክ ለጓደኛው አይቆረቆርም እና ብዙ ያይታችሁ ከሆነ ማለት ነው ያው የዛሬ ጓደኛ ሁላችሁም ታውቁታላችሁና ባላየና ባየላሽ ነውና ነገር ግን እቺ ልጅ ካጠገባቸው ሆኖ እንዲሁም ደግሞ ሌላ ጓደኛ ራሱ የላቸውም። ቢኖሩም በባለፈ አንዳንድ ከነሱ ጋር የሚሰሩ ነበሩና የሉም አሁን። ነገር ግን እቺ ለካ ቤተሰብ ነችና አያችሁ አይደል? ልዩነት ትጠላላችሁ፣ ሁሌም ካጠገባቸው ነችና በባለፈ እንግዲህ ኢትዮጵያ ተበላሽቶ መልስም አልተሰጠም። እንግዲህ አንዳንድ ነገር ብላ ነበረ። እሷም እንግዲህ ከዛ በኋላ አንድ ጊዜ ከጀሚል ጋር ቪዲዮ ጭና መልሳም አልመጣችም ማለት ነው። ለካ ቤተሰብ ናቸው። በጣም ደስ ይላል። በነገራችን ላይ እኔ በጣም ነው ደስ ያለኝ፣ ምክንያቱም ሁሌም ቤተሰብ ከሆነች በቃ ሁሌም እንደ ባዳው ትታቸው አትሄድምና ካጠገባቸው ትኖራለች። እንደዚህ በመሀላቸው መልካም ሰው፣ መልካም ጓደኛ እንዲሁም መልካም ቤተሰብ ሆኖ መኖሩ በጣም ደስ ይላልና ደስ ብሎኛል። በዚህ አጋጣሚ እንግዲህ አክስቱ ነች ስባል ማለት ነው ያለው መረጃ ይሄ ነው። ምክንያቱም በ comment ብዙ ፈንዲሻ family ዎች ተጨናንቃችኋል። በቃ እኔ ደግሞ መረጃው ሲደርሰኝ ለምን አላደርሳችሁም ብዬ ይዤላችሁ ከች ብያለሁ ማለት ነው። እንደምትወዱት ባለሙሉ ተስፋ ነኝ። ምክንያቱም እርግጠኛ ነኝ ብዙዎቻችሁ የጓጓችሁ ነው የመሰለኝ comment ኣችሁ አይቼ እንዲሁም በውስጥ የጠየቃችሁ እንግዲህ እኔም ስትጠይቁኝ ያለኝ እድል እኔም መጠየቅ ነው እና ጠይቄ ያውላችሁ ይህን የመሰለ መረጃ አምጥቼላችኋለሁ ማለት ነው ውዶቼ። ወደ ሁለተኛው ስንዞር እንግዲህ ሄሉ ዛሬ ስቃ ስለመጣች በጣም ደስ ብሎኛል። እንዳልኳችሁ እኔ ሄለን በጣም ነው የምታሳዝነኝ፣ የምሬ ነው ማላችሁ፣ እንደ ፍቅር ነው የምወዳት ማለት ነው። እንግዲህ ዛሬ ካላዘር ጋር እንግዲህ community ላይ ፎቶ ተለጥፏል ማለት ነው። እሾክ ስራው ለሰሪው እሾክ ላጣሪው ብላ እንግዲህ አላዘርጋ እንግዲህ community ላይ ፎቶ ለጥፋ ዛሬ በቪዲዮ በአዲስ ነገር ጠብቁኝ ብላለች ማለት ነው። እንግዲህ ስቃ ስለመጣች በጣም ነው ደስ አለኝ ማለት ነው። የኔ እናት ከትላንት በስቲያ የሰራችው ቪዲዮ ብቻዋን እንግዲህ በጣም እያለቀሰች በጣም ተከፍታ ነበረ ያየኋትና ነገር ግን ዛሬ እንደዚህ ስቃ ስለመጣች በጣም ደስ ብሎኛል ማለት ነው። እንግዲህ የምትሳደቡ ሰገጤዎችና እነገለቴዎች ይገባቸዋል እርግጠኛ ነኝ። ስራው ለሰሪ እሾክ ላጣሪ ብላ ስለመጣች እናንተ ይገባቸዋል። አሁንም ቢሆን የምሬ ነው። ስነ ስርዓታችሁ ያዙና የማያገባችሁ ነገር ገብታችሁ ሰውን አትስደቡ። በማያገባችሁ ነገር ገብታችሁ አታለቅልቁ ነው የምላችሁና የእውነት ወደ ራሳችሁ ተመለሱ። በሁለት በፍቅረኛሞች መሀል ከአይን ቀርባለው ቅርብ እንደሚባል ገብታችሁ የምሬ ነው ያልበላችሁ አትከኩ። በማያገባችሁ ገብታችሁ በ comment ም ይሁን እንደዚህም ይሁን ውስጥን ገብታችሁ የምትሳደቡ ወደ ራሳችሁ ተመለሱ ነው የምላችሁ ማለት ነው። የምር ከዚህ በላይ እንግዲህ ወተት ነጭ ነው አትባሉም እና ከትላንት ትላንት ነው ከትላንት ወዳ በሰራችሁ ቪዲዮ ልክ ልካችሁ ስትነግራችሁ ነበረ ማለት ነው። ያው በነገራችን ላይ አይገባችሁ ሁሌም ቢነገራችሁ ማለት ነው። እኔ እኮ የሚገርመኝ ነገር ማለት ነው በሁለት ፍቅረኛሞች መሀል የምትገቡት ማለት ነው። አሁን በእናንተ ቤት እኮ እኔ ቀርባለሁ ብላችሁ ነውና አትቀርቡም። ስለዚህ እንግዲህ ዛሬ ራሱ ይገባችኋል ፎቶ አንድ ላይ ተጠጋግተው ማለት ነው።
እሾክ ስራው ለሰሪ እሾክ ላጣሪ ስትል ከገባችሁ ይገባችኋል። የምሬ ነው። አትሳደቡ። የምትሳደቡ ሰዎች አሁንም ቢሆን ወደ ራሳችሁ ተመለሱ። ልጅቷ ስራዋን ትስራበት እላችኋለሁ ውዶቼ። እንግዲህ የዛሬ ቪዲዮ ይህን ይመስላል። በቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።